እለታለሁ። የምስራች እነግረዋለሁ። የምስራቹ ምንድን ነው? ከድንግል ማርያም የተወለደው ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰው ሁሉ መድኃኒትና አዳኝ ነው የሚል የምስራች አለኝ። ከዚህ የበለጠ የምስራች መቼስ የለም። ጥሪው ደግሞ ምንድን ነው? ወደዚህ
ሰላም አለይኩም ወራህመቱላሂ ወበረካቱ። ያ ጀማ እንዴት ቆያችሁ? ትናንትና ማታ አጋጣሚ እዚህ ቲክቶክ ላይ ቪዲዮ ሳንሸራትት መግቢያ ላይ ያለችው ሴትዮ እያወራች ነው። ምንድነው የምትለው ብዬ ቆም አድርጌ ሳዳምጥ ለአርቲስት ማህሙድ አህመድ ሃይማኖትን እንዲቀይር ጥሪ እያቀረበችለት ነው። ምን አይነት ድፍረት ነው? ቆይ አንደኛ ትልቅ ሰው ነው፣ ሁለተኛ በኢትዮጵያ art ደረጃ የተከበረ ሰው ነው። ለዚህ ሰው ጤናና ረጅም እድሜ መመኘት ሲገባት በዚህ እድሜው ና ሃይማኖት ቀይር እያለች ጥሪ ማድረግ ምን ማለት ነው? በራሴ ቦታ ሁኜ ስላየሁት ነው ይህን ቪዲዮ የሰራሁት። እኔ እንኳን አይደለም ትልቅን ሰው ማንም ሰው ተዳፍሬ ና ሃይማኖት ቀይር አልልም። እኔ ስለ ሃይማኖት ቪዲዮ የምሰራው የራሳቸውን ሃይማኖት ትክክል አድርገው የኔን ሃይማኖት የሚሳደቡ በእኔ ሃይማኖት ላይ የሚዋሹ ሰዎችን ለማጋለጥ ነው እንዲህ ቪዲዮ የምሰራው። ና እከሌ ሃይማኖት ቀይር አልልም። ያ ሰው ሃይማኖት መቀየር ቢፈልግ ማንበብ ይችላል። በተለይ በዚህ ዘመን ማለት ነው። ቆይ ወገናችን መጽሐፍ ቅዱስን አያነቡትም ብለሽ ነው ኢየሱስን እንዲያመልክ እና ሃይማኖት ቀይር የምትይው ትልቁን ሰውዬ፣ የተከበረውን ሰውዬ? ምናልባት እንግዲህ ማህሙድ አህመድ ሙስሊም ነው ብላ አስባ ነው መሰለኝ። በነገራችን ላይ አርቲስት ማህሙድ አህመድ ሃይማኖቱ ምን እንደሆነ አላውቅም። ገና ለገና ስሙ ማህሙድ ስለሆነ ሙስሊም ነው ማለት ነው። እንግዲህ ተዳፍራን ሃይማኖት ቀይር የምትለው የፕሮቴስታንት ሀሰተኛ ነቢያቶች በየጎዳናው ሙስሊሙ ማህበረሰብ ሲጎነትሉ የሚውሉት አላንስ ብሎ እንትን በ art ኡ ላይ ጡረታ ሊወጣ የሆነ ዝግጅት ተደርጓል አሉ። እንደዛ አይነት ደረጃ የደረሰን ሰውዬ ና ሃይማኖት ቀይር ብሎ መዳፈር ምን ማለት ነው? በነገራችን ላይ ይህ መዳፈር ትልቅ ስህተትን ነው የሚያሳየው። እንግዲህ ሙስሊም ነው ብለሽ አስበሽ ከሆነ አርቲስት ማህሙድ አህመድ ሙስሊም ብሎ ማለት አንቺ የምታመልኪውን ኢየሱስን የፈጠረውን አምላክ ነው እኛ የምናመልከው፣ የኢየሱስን አምላክ ነው የምናመልከው። አየሽ ልዩነታችንን። ለማንኛውም መጽሐፍ ቅዱስን አንብቤ። የዕብራውያን ጸሐፊ ምን ብሏል መሰለሽ? በየዘመናት መካከል ነቢያቶች ይላካሉ። ኢየሱስም ለአዲስ ኪዳን ነው የተላከው። ኢየሱስ የተላከበት አዲስ ኪዳን ስላልተጠናቀቀ የእስራኤል አምላክ አምላካችን አላህ ሱብሓነሁ ወተዓላ የሰው ልጅ ይድን ዘንድ ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላምን የመጨረሻ ነቢይ አድርጎ ልኳቸዋል። Okay፣ የኢየሱስ ክርስቶስ አዳኝነት ከሌላው ነቢይ አዳኝነት የተለየ አይደለም። እያንዳንዱ ነቢይ አዳኝ ነው። ለምሳሌ ዘፍጥረት 45 7 እና 9 ብታነቡት ነቢዩ ዮሴፍ ፈጣሪ አዳኝና ጌታ እንዳደረገው ይናገራል። የሐዋርያ ስራ ላይ ኢየሱስ ክርስቶስ ፈጣሪ ኢየሱስን ጌታ እንዳደረገው መድኃኒት እንዳደረገውም ተቀምጧል። አስባችሁታል? ይህም ብቻም ሳይሆን ጳውሎስ፣ በነገራችን ላይ ጳውሎስ የምወደው ሰው ነው። ኢየሱስ ክርስቶስን ፈጣሪ ነው ብሎ ያላመለከ፣ ፈጣሪ ነው ብሎ ያልሰበከ ሰው፣ የኢየሱስን ሰውነት ከፈጣሪ ጋር ምንም አይነት ግንኙነት እንደሌለው ግልጽ አድርጎ የሰበከ ሰው ነው እና ወደ ኤፌሶን ሲልክ ምንድን ነው ያለው? ኢየሱስ ክርስቶስ በፈጣሪ አምሳል የተፈጠረ ሰው ነው ብሎ ነው ያስተማረው እንጂ ኢየሱስን አምልኩ ብሎ አልሰበከም። በሚገርም ሁኔታ ማለት ነው። መጽሐፍ ቅዱስን አንብቢ እሺ። እንደዚህ አይነት የሃይማኖት ስግብግበኝነት ትርፉ በዜሮ መቅረት ነው። አውሮፓና አሜሪካ ላይ ካቶሊኮች ለሃይማኖት ከፕሮቴስታንቶች ጋር ሲስገበገቡ አሁን ላይ ብዙ ሰው atheist ሆኗል፣ ሃይማኖት አልባ ሆኗል፣ ፈጣሪ የለም ማለት ደርሷል። ስለዚህ በሃይማኖት መስገብገባችሁ ወጣቱን ሃይማኖትን እንዲሰለች ነው የሚያደርገው እንጂ ምንም አታተርፉም። በተለይም በዚህ ዘመን በተለይም ኢየሱስን ፈጣሪ ነው መመለክ አለበት ብላችሁ የአምልኮ መዝሙር የምትዘምሩለትን፣ ጸሎት ይሰማል ብላችሁ የምትጸልዩትን ኢየሱስን ሕዝብ እንዲያመልክ መስበክ በጣም አስቂኝ ነው። ምክንያቱም መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ አይሁዳዊ ነው፣ ከአይሁድ ቤተሰብ የተወለደ ነው። ይቅርታ ስልክ ተደውሎብኝ አቋርጬ ነው። እና ኢየሱስ ክርስቶስ አይሁዳዊ የሃይማኖት ሰባኪ እንጂ ጸሎትን የሚሰማ ፈጣሪ አይደለም። መጽሐፍ ቅዱስ ላይ ኢየሱስ ፈጣሪ ስለሆነ መለኮታዊ ዝማሬ ዘምሩለት የሚል የለም። የአይሁዶች አምላክ መጽሐፍ ቅዱስ ላይ ያለው መስዋዕት አቅርቡልኝ የሚል መስዋዕት የቀረበለት ነው። ነገር ግን በኢየሱስ ክርስቶስ የሕይወት ታሪክ ማንም ሰው መስዋዕት አላቀረበለትም። እንኳን መስዋዕት ሊያቀርቡለት ጓደኞቹ እነ ጴጥሮስ ሻይ ቡና፣ ምሳ ገብዘውት አያውቁም። Okay፣ መጽሐፍ ቅዱስን ልናነብበት በምንችልበት ዘመን ኢየሱስን አምልኩ የማለት ሞራል ከየት እንደምታመጣው አላውቅም። ጴንጤዎች ማለት ነው እንዴ። ማህበረሰቡን በስንዴ በዘይት ከማታለልን ባሻገር፣ ፕሮቴስታንት በዛ ያለበት አካባቢ ሙስሊሙ ማህበረሰብ ከማጨናነቅ ባሻገር እንደዚሁ በድፍረት እየወጡ ሙስሊሙ ማህበረሰብ ና ሃይማኖት ቀይር ማለት እኔ ግርም ነው የሚለኝ። እንዴ ሞራሉን ከየት እንደምታመጡት ማለት ነው። ይሉሽን ባልሰማሽ ገበያ ባልወጣሽ አሉ። መጽሐፍ ቅዱስ ላይ የተጻፈውን ብታውቁ ይህን ነገር ደፍራችሁ ባላላችሁ ነበረ። Even ፕሮቴስታንት የሚል መጽሐፍ ቅዱስ ላይ የለም።
ፕሮቴስታንት መቼ እንደተጀመረ እንኳን ጠንቅቃችሁ አታውቁም። የፕሮቴስታንት ታሪክ ምን ምን እንዳሳለፈ ራሱ አታውቁም። በፕሮቴስታንት ቤተክርስቲያን ኢየሱስ ፈጣሪ ነው ተብሎ ይመለካል። ነገር ግን መጽሐፍ ቅዱስ ላይ ማንም ሰው ኢየሱስ ክርስቶስን ፈጣሪ ነው ብሎ ያመለከም ሆነ ኢየሱስን አምልኩ ብሎ የሰበከ የለም። ሰዎች ኢየሱስን እንዳያመልኩ ተግተው ነው ያስተማሩት እነ ጴጥሮስ፣ እነ ጳውሎስ። ጳውሎስ ሐዋርያ ስራ ምዕራፍ 14 ቁጥር 15 ላይ ምድርና ሰማይን የፈጠረውን፣ ምድርና ሰማይና በውስጡ ያለውን የፈጠረው እግዚአብሔር ነው ብሏል። ጳውሎስ በደብዳቤዎቹ ምዕራፍ 1 ላይ ሁሉም ደብዳቤዎች ላይ አስረግጦ ምን ብሏል? ኢየሱስ እግዚአብሔር አይደለም ብሏል። ስለዚህ ምድርና ሰማይን የፈጠረው እግዚአብሔር እንጂ ኢየሱስ አይደለም። Okay፣ ኢየሱስ የዚህ እግዚአብሔር ምንድን ነው? አገልጋይ ነው። Okay፣ የእግዚአብሔር ልጅ መባሉ ራሱ በሹመት የተገኘ ነው። ኢየሱስ ጌታ ነው የሚለው ራሱ ይሄ ጌትነቱ በሹመት የተገኘ ነው። ክርስቶስ የሚለው ራሱ በሹመት የተገኘ ነው። አንደኛ ቆሮንቶስ ምዕራፍ 15 24 ላይ ብትሄዱ ኢየሱስ ክርስቶስ ከፈጣሪ ያገኘውን ክርስቶስነት፣ ጌትነት፣ ስልጣን ይሽራል። በዳግም ምጽአት ጊዜ ሲመጣ ይሽራል። እንደ ማንኛችንም ይሞታል። የሚገርመው ነገር ማለት ነው። እና መጽሐፍ ቅዱስን ጠንቅቀን በምናነብበት ሰዓት ይህን ያክል ድፍረት አጉል ባዶ ለመቅረት ነው ነው የምለው ወገናችን።